የተወደዳችሁና የተከበራችሁ ውድ ወንድሞቼ፣ ጓደኞቼና አለኝታዎቼ፣ መመኪያና ጋሻዎቼ፣ ከመሰረቱ እስካሁን ድረስ እስከደረስኩበት እስከ 200 ምናምን ቪዲዮ ድረስ ትከታተሉ የነበራችሁ፣ ይህ የውይይት ፕሮግራምን ከጀመርኩበት ጊዜ ጀምሮ ያልተለያችሁ፣ ሰላም ጤና ይስጥልኝ። ለጤንነታችሁ እንዴት አላችሁ? እግዚአብሔር ይመስገን። በአንድ ጊዜ ቪዲዮ ካስታወስኳችሁ ቀን ጀምሮ አሁን ለጤንነቴ እጅግ በጣም ሰላም ነኝ። አምልጬ ነበረ፣ ተረፍኩ ያልኳትን ቪዲዮ ከለቀኩ ቀን ጀምሬ ወዲህ ያለውን እየተጠነቀቁ ደህና ነኝ። ሰላሙ ከእናንተ አይለያችሁ። እስካሁን ድረስ የምታየውና የምሰማው የሚወራውና የሚፈጠረው ሁሉ እንደ አውሎ ንፋስ ከላያችን ላይ ይለፍ። ጠላታችን ይንበርከክ። ለወዳጆቻችን እግዚአብሔር ኃይልና ጉልበት ይስጥ። መመኪያና ጋሻ አለን ብሎ ከጎናችን ለቆሙ ኢትዮጵያውያኖች ጎን ለቆሙት ሁሉ እግዚአብሔር ከጎናቸው ይቁም። ይህን መልእክት አስቀድሜ በማስተላለፍ የሚከተለውን አንድ ሀሳብ ለውይይት ይዤ ቀርቤያለሁ። ይህችም ሀሳብ በአንድ ሳንቲም ሁለት ገጽታ ሆና የምትኖር፣ በማንኛውም ቦታ ላይ የምትገባ፣ በኑሮ፣ በትዳርም፣ በቤተሰብም፣ በሀገርም፣ በኢኮኖሚም፣ በፖለቲካም፣ በጦርነትም ሁሉ ቦታ ላይ የምትሰለፍ አንድ ትልቅ ነገር አለች። በእሷ ጉዳይ ላይ እንነጋገር ብዬ ነው ርዕስ ይዤ የቀረብኩት። እሷን ርዕስ ይዤ ስልት የምትይ ስልት ነች። ስልት ነው የሚባለው ወይም ስትራቴጂ፣ በእንግሊዝኛው ስትራቴጂ ሲሆን በአማርኛ ቋንቋችን ስልት ትባላለች። ይህችን ስልት እንዴት መጠቀም እንችላለን? ተጠቅመናል አልተጠቀምንም? ይችን ስልት የምትሏትን አባባል ስትራቴጂን ተጠቅመናል አልተጠቀምንም? ስልትን የተጠቀመ ሰው ተጠቃሚ ሆነ አልሆነም? ስልትን ያልተጠቀመ ሰው ከምንም ከምንም ያልተጠቀመ መሆኑን ለመለየት ብዬ ነው ስልት ብዬ ውይይት ርዕስ ይዤ የቀረብኩት። በስልት የተጠቀሙ ሰዎች እጅግ በጣም ከፍተኛ ርቆ ሰማይ ጥግ ደርሶ ታውታላችሁ። ስልትን የማይጠቀሙ ደግሞ ከመሬት ከምንም በታች አመድ ሆኖ አመዳም ሆኖ ሲንከባለሉ ሜዳ ላይ ሲለምኑ ታያላችሁ። ይህን ሁለቱ ነገር ይህን ሁሉ የምታደርገው ስልትን መጠቀምና አለመጠቀም ያስከተሉ ነጥቦች ያ ጉዳዮች ስለሆኑ እኛ ለምን ስልትን አንጠቀም? ለምን ስልታዊ ስልትን ለመጠቀም ለምን ብቃት የለንም? ምንድን ነው የጎደለን? ስልታዊ እንዳይሆን የሚያደርገን ነገር ምንድን ነው ብለን እንድንነጋገር ነው ይሄን ስልት የሚለውን ሀሳብ ርዕስ ይዤ የቀረብኩት። ይሄን ደግሞ ለእናንተ ከማቅረቤ በፊት እናንተም ብትሆኑ ጠቅላላ እውቀት ሊኖራችሁ ይገባል። ስልትን ለማየት ለምታደርጉት ሁሉ፣ ለምታቅዱት ሁሉ፣ ለምተገብሩት ሁሉ ስልታዊ ሁኔታዎችን ማየት እንድትችሉ ጠቅላላ እውቀት ሊኖራችሁ ይገባል። ጠቅላላ እውቀት የሌለው ስልትን ማግኘት አይችልም፣ ማየትም አይችልም። ያለችበት አድራሻው የተደበቀችበትንም ሁኔታ ፈልፍሎ ሊያወጣ አይችልም።
ዓለም ዛሬ በከፍተኛ ደረጃ ላይ ደርሶ 180፣ 175 አገሮች ወይም 190 አገሮችን በሙሉ ከሁሉም በላይ አለሁ ብሎ የሚያቅራራው ስልታዊ እንቅስቃሴ፣ ስልታዊ ሁኔታ በንግዱም፣ በኢኮኖሚ እንቅስቃሴውም፣ በማንኛውም ስልታዊ ጥበብን ተጠቅሞ ነው፣ ስትራቴጂን ተጠቅሞ ነው። ተራራ ላይ ወጥቶ ወደታች ቁልቁል የሚመለከቱ ነው። እኛም ደግሞ መሬት ላይ ተንከባክበን ወደ ላይ እነሱን የምናያቸው ስልታዊ እንቅስቃሴ ማጣታችን ነው። ስልቱን ካለመረዳታችን ከተራራ ጋር እየተጋፋን እየተጋጨን ነው። ይህንን ስልት እንዴት እናገኘው፣ እንዴት በስልት እንጠቀም የሚለውን ለመወያየት ነው ያቀረብኩት። ስለዚህ ስልት በኢኮኖሚያችን በቤት ከቤት ከባልና ሚስት ወይም ከቤተሰብ ከአባትና እናት ልጆች መካከል ላይ ነው ስልታዊ እንቅስቃሴ የሚጀምረው። በአንድ ሀገር ላይ በአንድ ከተማ ውስጥ ከሚኖረው ሕዝብ ጋር ነው ስልታዊ እንቅስቃሴ የሚጀምረው። በአንድ ሀገር ላይ ኢኮኖሚ እድገትን በማቀድ፣ በማለም፣ ስትራቴጂ፣ ፖሊሲ በመቀየስ በሚንቀሳቀሰው ላይ ነው ስልታዊ እንቅስቃሴ ሊኖር የሚገባው። በፖለቲካም አመራር ሰጭነት በሚያደርገው እንቅስቃሴ ነው ስልታዊ እንቅስቃሴ ሊኖር የሚገባው። ዝም ብሎ ጥቁር ድንጋይ ጋር መላተም አይደለም። ስልታዊ እንቅስቃሴ ከሌለ ከጥቁር ድንጋይ ላይ መላተም ነው። ጥቁር ድንጋይ አንተን ይጎዳል እንጂ ምንም ንክች አይልም። ለዚህም ሁሉ ማንኛውም ይህን ስልታዊ እንቅስቃሴ፣ ስልታዊ ስልት ለማግኘት ለምሳሌ አሁን ምናልባት ትምህርት ቤት 11 ትምህርቶች ነው ተማሪ የሚያጠናው። እኔ የሚያጠናሁት 18 እና 9 ነበሩ። ከዛም ሌላውን ትቼ አምስቱን ብቻ በማጥናት ነው ያ ማትሪክ የሚሉት ነገር የተፈተንኩት። ከዛም civics የሚባል ትምህርት አሁን አለ። General knowledge ነው እኔ በፊት የማውቀው፣ ጠቅላላ እውቀት ነው የማውቀው። አሁን civics በሚባለው ትምህርት ውስጥ ይቺ ስልት የምትባለው ነገር ትኑር አትኑር አላውቅም። በዛ ውስጥም ከሌለ፣ በተፈጥሮ ጠቅላላ እውቀት ከሌለ ሰው ልጅ ስልትን ማግኘት አይችልም። ስልታዊ እርሻ የሚያርሱ ገበሬዎችም ሀብታም ይሆናሉ። ስልት የሌላቸው ገበሬዎች ድሃ ለምነው ይበላሉ መሬት ይዞ። በስልታዊ እንቅስቃሴ የሚዋጋው ጦር አሸናፊ ይሆናል። ስልቱን የተካነው ስለሚመራ። ስልታዊ እንቅስቃሴ የማያንቀሳቅሰው ሁሉ ተሸናፊ ነው። በምንም ሁኔታ ተሸናፊ ነው። በግብርናውም ተሸናፊ ነው። በኢኮኖሚ ስርዓቱም ተሸናፊ ነው። በፖለቲካ ስርዓቱም ተሸናፊ ነው። ስልት ይጠይቃል። በሁሉም አቅጣጫ ላይ ስልታዊ ወይም ስትራቴጂ ያስፈልጋል። ስልት ከሌለ፣ ስልትን የማያውቅ አገር ሊመራ አይችልም። ስልታዊ ያልሆነ ጦር መሪ ለድል አይበቃም። ስልትን የማይተገብር በየትኛውም ቦታ ተሸናፊ ነው ሆኖ አሸናፊ አይሆንም። በግብርናው ክፍለ ኢኮኖሚም ተሸናፊ ይሆናል። በወታደራዊ እንቅስቃሴውም ተሸናፊ ይሆናል። በፖለቲካውም እንቅስቃሴ ተሸናፊ ይሆናል። በኢኮኖሚውም እድገት ተሸናፊ ይሆናል፣ ለማኝ ይሆናል። ስልታዊ ወይም ስትራቴጂ የምትለዋን ቃል የማያውቁ፣ እኛ ስትራቴጂውን በድህነቶች ላይ ጥለናል ሳናውቁ። ድህነቶች ለስትራቴጂው ቀያሽ መስመር ፈላጊና የሚሉትን የሚያቀርቡ ነው እንጂ የሚቀይሱ አይደሉም። የሚቀይሰው ስትራቴጂው ስልቱን የሚያውቀው የተሰጠው የተካነው ነው ያን ነገር መስራት የሚችለው፣ ያን ነገር ልንሰራ የምንችለው። ለእኔ ለአንተ በተሰጠን ስጦታ ባለን ሁኔታ ራሳችን ስልት መቀየስ እንደሚያስፈልግ እንዲሁ ነው። በሁሉም ቦታ ላይ እስከፍ ያለ ሲሄድ የሚተገብረው የምታዩትና የምትሰሙት ነው። ዓለም ዛሬ በስልት የምትንቀሳቀስ መሆኗን ታያላችሁ። እኛ ግን ከአለት ድንጋይ ጋር የምንጋጭበት ምክንያት የለም። እኛም የራሳችን ስልት መቀየስ የግድ ያስፈልገናል። ስልት መቀየስ የግድ ያስፈልጋል። ስልት ካልቀየስክ፣ ስልታዊ እንቅስቃሴ ካላደረክ የማይነድ እርጥብ እንጨት ሆነ ጭስ በጭስ እየታፈንክ ትኖራለህ። በጭስ ታፍነህ ትኖራለህ። ወላዋይ አመለካከት፣ አስተሳሰብና አቋም ካለ፣ በአንድ ቦታ ረግተህ የማትታይ ከሆነ፣ ምንም ስልት የሌለህ እንቅስቃሴ የምትንቀሳቀስ ከሆነ ያስቸግርሃል ህይወት። ማንም ሰው ደግሞ ይህንን በስልት ሊመራ፣ በስልት ሊንቀሳቀስ፣ በስልት ሊያዋጋ፣ በስልት ሊያስተምር የሚችል ትምህርት ቤት አይደለም። ስልት የምትገኘው ከትምህርት ቤት አይደለም። ባዮሎጂ፣ ኬሚስትሪ፣ ፊዚክስ አይደለችም ስልት። ታሪክ history አይደለችም ስልት። የተፈጥሮ እውቀት ነው ስልት። በተፈጥሮ እውቀት ነው ስልት የምትገኘው። ምኒልክ ባዮሎጂ፣ ኬሚስትሪ፣ ፊዚክስ፣ አማርኛ፣ እንግሊዝኛ የተለያዩ ትምህርቶችን አልተማረም ወንድሜ። ከዚህ በፊት የነበሩ መንግስታትም አልተማሩም። ይህንን የተማሩት እውቀታቸውን በስልት ተጠቀሙ ነው ዛሬ ዓለምን በሙሉ ካልገዛው ብሎ የተነሳው። የእነሱ ያገኙትን የተማሩትን ትምህርት ነው የተማርከው። እነሱ የቆጠረውን ፊደል ነው የቆጠርከው። ባዮሎጂ፣ ኬሚስትሪ፣ ፊዚክስ ምንትሰ ብላ ብለህ ብላ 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 ብለህ የምትማርከው እነሱን የተማርኩት ነው የተማርከውን ነው የተማሩትን ነው። ግን እና አንተ ስልት የለህም፣ ስልት የለህም። ከአለት ድንጋይ ጋር እየተጋጨ ምን ስልት አለ? እየተፈረካከስክ እየተፈረካከስክ ስልት የሌለውም ሊመራ አይችልም። ስልታዊ አመራር መስጠት የማይችልም አገር ሊያስተዳድር አይችልም። የተደበቀ አጀንዳ ይዞ ጦር ሊመራ አይችልም። ኢኮኖሚ ሊመራ አይችልም። ለማሳደግ ብሎ ማቀድ አይችልም። ፖሊሲ ያወጣውን ፖሊሲ ስልታዊ ስልት የሌለው፣ ስልታዊ ያልሆነ፣ በጉልበት መሰረት የሌለው በተዛባ ሁኔታ ላይ ከአለት ለመጋጨት ከዛም ከዚህም መዝለል፣ ስልት ማጣት ከዛም ከዚህም ያዘልላል። ስልት ያስፈልገናል። ስልታዊ ወይም ስትራቴጂ ቀይሰን መሄድ ይኖርብናል። መምራት ይኖርብናል። መማር ይኖርብናል። ማረስ ይኖርብናል። መነገድ ይኖርብናል። መዋጋት ይኖርብናል። ለምን እንደምንዋጋ ሳናውቅ አንዋጋ። ምን ለማግኘት እንደምናርስ ሳናውቅ አንረስ። ምን ለማትረፍ ብለን የምንነግድ መሆናችንን ሳናውቅ አንነግድ። ከዚህ በፊት እኮ ሰው ሰውን እየሸጠ ይነግድ ነበር አይደለም እንዴ? አሁንም አለ ንግዱ።
ህጋዊ ያልሆነ ንግድ ቀርቶ፣ ህጋዊ ያልሆነ ሽያጭ ቀርቶ ህጋዊ የሆነ ሽያጭ በዓለም ላይ ተስፋፍቶ ነው ያለው። ይህ ስልት ነው። ይህንን ስልት ልንለየው ይገባል፣ ልናውቀው ይገባል። በተወለድንበት፣ ባደግንበት በሀገራችን ስልታዊ ወይም ስትራቴጂያዊ ጉዞ መጓዝ ካለመቻላችን የተነሳ ብዙ ነገር ጎሎ ቀርቶብናል። ስልት፣ ስልታዊ እንቅስቃሴ፣ ስልታዊ አመራር፣ ስልታዊ አገዛዝ፣ ስልታዊ ውጊያ ቢሆን ይሻላል። የምታዩት ነው። እኔ ያው የምናገረው እየተሰራ እየተፈጸመ ያለ ነው። በእኔና በአንተ በእኛው ሀገር ብቻ ሳይሆን በዓለም ላይ ያለውን ታያላችሁ። ዋናው ነገር ስልት ነው ወንድሜ። አይምሰሊ ጉልበት፣ አይምሰሊ መሳሪያ ጋጋታ፣ አይምሰሊ ሌላ አይደል፣ ስልት ነው። በጥበብ የተካነው በስልት ይቀድመውና ያንበረክካል ወይም ይንበረከካል። ከሁለቱ አንዱ አይቀርም። ስትራቴጂ ያስፈልጋል። ስልት የምትባለዋ ቃል በአማርኛችን ስትራቴጂ ነች። ደግማታለሁ፣ ስትራቴጂ ነች ስልት የምትባለው ቃላት። ድርጊት መርሃ ግብር ለመንደፍ ስልት ያስፈልጋል። ፖለቲካን መልክ ለማስያዝ ስልት ያስፈልጋል። ጦርነትንም በአግባቡ ለመወጣት ስልት ያስፈልጋል። አንድ የምወዳትን ልጅ ለማግኘት፣ ሴት ልጅ ለማግኘት ብዙ ውጣ ውረድ አይደለም እኮ የሚያስፈልገው። በቀላሉ ስልት ልቧ ውስጥ ይቆማል ወይም ልቡ ውስጥ ትቆማለች። ስልት ቀላል አይደለችም፣ እንድታውቁ። በጣም ከባድ word ነች። ስልትን ልናውቅ አልቻልንም። ስልታዊ ካለመሆናችን የተነሳ ተጎድተናል። አሁንም ልንጎዳ እንችላለን። የሚጎዳንንና የሚጠቅመንን ያለማወቃችን ስልት የሌለን ከመሆኑ የተነሳ ነው። ስትራቴጂ የሌለን ከመሆኑ የተነሳ ነው። ይህንን ዛሬ ከእናንተ ጋር በግልጽ ለመነጋገር ብዬ ነው የቀረብኩት። እውቀት ኖሮኝ አይደለም፣ ስለተሰማኝ ነው። በአንዳንድ ሁኔታዎች ላይ በማይበት ጊዜ ነው ሆን ብዬ ይዤ የቀረብኩት። ስልት የሚለውን ርዕስ ይዤ ስልታዊ መሆን የሚያስፈልግ ስለመሆኑ በጋራ እንድንወያይ ብዬ የቀረብኩት። አመሰግናለሁ። እዚህ ላይ አቆማለሁ። ደህና ይደሩ።